ሰላም ሰላም፣ እንደምን ሰንብታችኋል? ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮ ከመጀመሬ በፊት ግን ሁላችሁንም subscriber ኦቼን በጣም ላመሰግናችሁ እወዳለሁኝ። 10,000 subscriber ገብተናል ማለት ነው። ሁላችሁንም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አመሰግናለሁ። So ወደ ዛሬው ቪዲዮ ስንገባ የዛሬው ቪዲዮአችን የሚሆነው ስለ ቫዝሊን ነው። በጣም ብዙ ሰው ስለ ቫዝሊን እንድሰራ ጠይቆኝ ነበር። እኔም ደግሞ ስለ ቫዝሊን የተለያዩ የሚነገሩ ትክክል ያልሆኑ assumption ኖች ስላሉ በሕክምናው ግን ቫዝሊን ለምን ይጠቅማል፣ ማን መጠቀም አለበት፣ እንዴት መጠቀም እንችላለን ቫዝሊን የሚለውን ዛሬ በደንብ ለማስረዳት ሞክራለሁ ማለት ነው። ከቪዲዮ ጋር አብራችሁን ቆዩ። እንግዲህ ቫዝሊን ከ1860፣ በፈረንጆቹ ከ1860 ጀምሮ የነበረ ነገር ነው ማለት ነው። ቫዝሊን መጀመሪያ invent ያደረገው የኒውዮርክ ውስጥ የሚገኝ chemist ነው ማለት ነው። በዛ ጊዜ በጣም ብዙ ሁለተኛው የ World War ወይም ደግሞ ሁለተኛው የዓለም ጦርነት ጊዜ ላይ ነበር እና በጣም ብዙ ብዙ soldier ኦች ወይም ደግሞ ወታደሮች ይሄንን petroleum gel የቫዝሊን ስሙ ነው። ቫዝሊን ያው brand ነው፣ ግን የመጀመሪያው brand ስለሆነ ሁላችንም ያው ቫዝሊን በሚለው ነው የምናውቀው ማለት ነው። እንደ ፔትሮሊየም የሆነ ጄል የሆነ ነገር ስናይ ቫዝሊን እንለዋለን። ስለዛ ያህንን ቫዝሊን እንደ wound healing ወይም ደግሞ ቁስል በጦርነቱ ወቅት ቁስል ስለሚያጋጥማቸው ቁስላቸው ቶሎ እንዲድንላቸው ይጠቀሙት ነበር ማለት ነው ቫዝሊንን። ስለዛ መጀመሪያ ይሄ ቫዝሊን የምንለው ነገር አመሰራረቱ፣ አጠቃቀሙ የጀመረው ገና ከ1860ዎቹ ጀምሮ ነው ማለት ነው። ከሁለተኛው የዓለም ጦርነት ጀምሮ ማለት ነው። ከዛ በኋላ ግን ለውበትም ለቆዳ ጥንካሬም እየተባለ more modified ተደርጎ በ brand ደረጃ ቫዝሊን ተብሎ መጥቶ ስንጠቀመው የቆየ ነው። አሁንም ድረስ ሆስፒታል ውስጥ ለተለያዩ ነገሮች የምንጠቀመው፣ የተለያዩ የምናዛቸው ointment የምንለው ወይም ደግሞ ትንንሽ ከፋርማሲ የምትገዟቸው ለቆዳ ተብሎ የሚሸጡ ክሬሞች በውስጣቸው petroleum gel ወይም ደግሞ ይሄ ቫዝሊን የምንለውን ነገር ይዘዋል ማለት ነው። ስለዚህ ቫዝሊን በጣም ብዙ ጠቀሜታ ነው ያለው ማለት ነው። ለ cosmetic ተብሎ የሚቀርበው ቫዝሊን ደግሞ አንደኛ ጥቅሙ moisture ማድረግ ነው፣ ወይንም ደግሞ የፊትን ወይም የቆዳን እርጥበት ጠብቆ እንዲቆይ የማድረግ አቅም አለው። በመሀል ይሄ petroleum gel ወይም ደግሞ ቫዝሊን የምንለው ነገር አሁን በደንብ እንደዚህ ተመርቶ በፋብሪካ ውስጥ አልፎ ከፋርማሲዎች ወይንም ደግሞ ይሄ ማንኛውም ኮስሞቲክስ ወደ ገበያ ከመቅረቡ በፊት ምርመራ ይደረግበታል እና መጀመሪያ ብዙዎች የፈሩት የነበረው ነገር ምንድን ነው? Carcinogenic ነው ወይንም ደግሞ ካንሰርን ሊያስከትሉ የሚችሉ በውስጡ ኬሚካሎችም ካርበን አለው ደግሞ የሚለው ነገር ነው። ይሄ ቫዝሊን በጣም popular የነበረውን ነገር ወይም በጣም ብዙ ሰው ሲጠቀመው የነበረውን፣ እስከ 90ዎቹ ድረስ በጣም ብዙዎቻችን ስንጠቀመው የነበረው ነገር ሊቀንስ የቻለበት ምክንያት ያ ነበረ። ጥናቶች መጡ። እንደገና ትልልቅ brand ኦች የራሳቸው ይሄ ክሬም፣ moisturizer እንዲሸጥላቸው ይፈልጋሉ። ስለዚህ ይሄ ትንሽዬ percent carcinogenic ያለውን ነገር እንደ ትልቅ ነገር ወጥቶ ብዙዎቻችን ቫዝሊን እንዳንጠቀም ይሄን ነገር መፍራት ሰው ይሄን ነገር መፍራት ጀመረ ማለት ነው። ነገር ግን አሁን በ2024 ላይ የተደረገው ጥናት እንደሚያሳየው ከሆነ ቫዝሊን ውስጥ የሚገኘው carcinogenic ወይም ካንሰር ሊያስከትል ይችላል ተብሎ የሚታሰበው የካርቦን መጠን በውስጡ ያለው 0.0001 ነው ማለት ነው። በጣም negligible የሆነ በጣም ትንሽ amount ነው ማለት ነው። በጣም ብዙ product ኦች ደግሞ በእርግጥም ይሄንን የሚያህል ትንሽ percent የሆነ ኬሚካል፣ ዞሮ ዞሮ ፊታችን ላይ የምናደርገው ነገር fully organic አይደለም። የተወሰነ percent የሆነ ነገር ይኖረዋል ማለት ነው። ቫዝሊንም ልክ እንደዛ ነው ማለት ነው። ግን ከጥቅሙና ጉዳቱን አብራችሁ ስታዩት ጥቅሙ more በጣም የሚያመዝን ነገር ነው ማለት ነው። ቫዝሊን ከ moisturizer ነት ባለፈ ደግሞ ቅድም እንዳልኳችሁ እንደ ቁስልን ቶሎ እንዲድን ያደርግልናል። ስለዚህ በሆስፒታል ውስጥ እሳት አቃጥሎ ለሚመጣ ሰው፣ የተቆረጠ ካለ ወይንም ደግሞ ከ surgery በኋላ የምናደርጋቸው procedure ኦች ላይ ቫዝሊን ወይም ፔትሮሊየም ያለበትን product እንጠቀማለን ማለት ነው። አንደኛ moisture ን lock አድርጎ የመቆየት ወይም ደግሞ የቆዳችንን እርጥበት አምቆ ይይዝልናል። ባክቴሪያዎች በቦታው እንዳያድጉ መጀመሪያ ያው ለቁስል ከሆነ የምትጠቀሙትኝ መጀመሪያ ቦታውን ካጸዳችሁ በኋላ ነው ይሄን ነገር የምታደርጉት። I know በጣም ብዙ ሰው misconception አለው። ቁስል የሚድነው ደረቅ ሲሆን ነው ይባላል። ግን ይህ በጣም ትክክል አይደለም። ቁስል እንዲድን moist መሆን አለበት ወይም ደግሞ የውስጥ የራሱን የሆነ Moisture ይዞ መቆየት አለበት ማለት ነው። ቫዝሊን ደግሞ ያህንን የማድረግ በጣም ትልቅ አቅም አለው። ስለዚህ የውስጣችን ውሃ እንዲተን እንዲወጣ ስለማያደርግ ቆዳችን ቶሎ እንዲድን ያደርግልናል ማለት ነው። ያ ሆነ ማለት ደግሞ በኋላ ላይ ቁስሉ ሲጠፋ የሚተወውን ጠባሳ እንዲቀንስ ያደርጋል ማለት ነው። ስለዛ በሆስፒታል ውስጥ እኛ እሳት፣ ትንሽ የእሳት first degree የምንለው አይነት እሳት አቃጥሎ ለሚመጣ ሰው ሊሆን ይችላል። በተለያየ ምክንያት የተቆረጠ ነገር ካለ፣ ቁስለት ካለ ወይ procedure ከተሰራ በኋላ ለመጀመሪያዎቹ 1-2 ሳምንታት petroleum gel ወይም ደግሞ ቫዝሊን ያለበትን product እንዲቀቡ እንመክራለን ማለት ነው።
አሁን እዚህ ምስል ላይ እንደምታዩት የመጀመሪያው ሰውዬ ቫዝሊን ተጠቅሟል ማለት ነው ከ surgery በኋላ። እነዚህ ሁለቱ የምታዩቸው ደግሞ ያልተጠቀሙት ነው። ልዩነቱን ማየት ትችላላችሁ ምን ያህል ቫዝሊን ለውጥ እንደሚያሳይ።
ከዛ ባለፈ ደግሞ እግሮቻችን፣ እጆቻችን በጣም ደረቅ የሆኑብን ሰዎች ወይም ደግሞ ይሄ cracked የሆነ የተሰነጣጠቀ እግር ካለን፣ ፊት ካለን ያም ለማለስለስ petroleum gel ወይም ደግሞ ቫዝሊን የምንለውን ነገር መጠቀም እንችላለን ማለት ነው። ዋናው ነገር ፊታችሁ በጣም ወዛም የሆነ ሰዎች ከሆናችሁ ቫዝሊን መቀባት ወደ ብጉር expose ሊያደርጋችሁ ይችላል፣ ወይም ደግሞ ብጉር እንዲወጣባችሁ ሊያደርግ ስለሚችል ቫዝሊን more የሚመከረው በጣም ደረቅ ለሆነ ፊት ላለው ሰው ነው ማለት ነው። ደረቅ ከሆነ ፊታችሁ ቫዝሊንን ብትቀቡ ቫዝሊን ultimate በጣም moisture ን ለረጅም ጊዜ ቆዳችን moisture ኡን ጠብቆ እንዲቆይ የማድረግ አቅም አለው ማለት ነው። ቆዳችሁ ግን መካከለኛ ከሆነ፣ በደረቅም አንዳንድ part ኡ ላይ ደረቅ ነው፣ አንዳንድ part ኡ ወዛማ ከሆነ ደግሞ ማድረግ ትችላላችሁ ማለት ነው። ቫዝሊንን መጠቀም ትችላላችሁ ሳይበዛ ማለት ነው። እንዲሁም ደግሞ double cleanse ማድረግ፣ ማንኛውም ሰው ቫዝሊንን ከመጠቀሙ በፊት መጀመሪያ ፊቱን በደንብ cleanse ማድረግ አለበት። በደንብ ጥሩ cleanse የሚያደርግ ወይንም ደግሞ ፊትን የሚያጸዳ ሳሙና መጠቀም አለብን። ምክንያቱም ቅድም እንዳልኳችሁ ቫዝሊን ቆዳችንን ምንም አይነት moisture እንዳያወጣ አምቆ ስለሚይዘው ቆሻሻም ካለ ያው ቆሻሻውን ታምቆ ነው ማለት ነው እዛው ቆዳችን ላይ የሚቀረው። ስለዛ ያ እንዳይሆን መጀመሪያ ቫዝሊን ፊታችሁ ላይ ከማድረጋችሁ በፊት ፊታችሁን በደንብ መታጠብ አለባችሁ ማለት ነው። ከታጠባችሁ በኋላ በጣም ሳይበዛ፣ ቫዝሊን ወፍራም የሆነ ስለሆነ እና greasy የሆነ feeling ስላለው ፊታችን ላይ ሳይበዛ cleanse ካደረጋችሁ በኋላ ፊታችሁን መቀባት ትችላላችሁ ማለት ነው። ወዛም ባይሆንም ይሄ የተቀላቀለ ፊት ያለባችሁ ሰዎች ደግሞ ማታ ላይ ይሄንን cleanse አድርጋችሁ ፊታችሁን ቫዝሊኑን ከተቀባችሁት በኋላ ሌሊቱን ቆይቶ ጠዋት ላይ ድጋሚ በ cleanser መታጠብ ማለት ነው። ያ ቆዳችሁ በጣም ወዛማ እንዳይሆን፣ clog እንዳያደርግ ያደርግላችኋል ማለት ነው። ግን ቫዝሊን በራሱ ብጉር እንዲወጣ አያደርግም። በጣም ብዙ ሰው የሚመስለው ቫዝሊን መቀባት ብጉር እንዲያወጣ ያደርጋል ነው። No፣ ብጉር እንዲወጣ አያደርግም። ነገር ግን already ፊታችሁ በጣም ቅባታማ ከሆነ ይህ ቅባት clog ስለሚያደርግ ወይም ቆዳውን ድፍን ስለሚያደርገው በቀላሉ breathe አያደርግም እና ይህ ነገር የማባባስ ነገር ይኖራል። ስለዚህ ለደረቅ ፊት ግን በጣም ጥሩ ነው፣ moist ያደርግላችኋል ማለት ነው። ከዛም ባለፈ ደግሞ ይሄ dermatologist የምታዩ ከሆነ cosmetics procedure የሚሰሩ ሰዎች ምን ያደርጋሉ? የተለያዩ እንደ hyaluronic acid ሊሆን ይችላል፣ vital ceramide ሊሆን ይችላል። ፊታችሁ ላይ ካደረጉላችሁ በኋላ ቫዝሊን ያደርጋሉ። ምክንያቱም ቫዝሊን ያንን ያደረጋችሁ መጀመሪያ የተደረገውን ነገር በሙሉ locked in ያደርገዋል። ስለዛ ዘግቶ ስለሚያስቀምጠው ሁሉም ነገር ቆዳችን ወደ ውጭ ሳይሆን የሚያወጣው ምንድነው በደንብ absorb ያደርገዋል ማለት ነው። ስለዚህ night routine ካላችሁ፣ ለምሳሌ hyaluronic acid ወይ retinol የምትጠቀሙ ከሆነ፣ serum ካላችሁ መጀመሪያ ፊታችሁን cleanse ካደረጋችሁት በኋላ የምትጠቀሙትን እናንተ ማንኛውም እናንተ የምትጠቀሙትን face serum ተጠቅማችሁ ከዛ በኋላ እንደ moisturizer ቫዝሊንን ብትጠቀሙ የተጠቀማችሁት የመጀመሪያው product በደንብ ውስጣችሁ ቆዳችሁ ስር ዘልቆ እንዲገባ ያደርግላችኋል ቫዝሊን ማለት ነው። ከዛ ባለፈ ቫዝሊን እንደምናውቀው ከንፈራችንን ለማለስለስ፣ ለከንፈር ልንጠቀመው እንችላለን ማለት ነው። Pure natural ስለሆነ አለርጂም የለውም ማለት ነው። በጣም ብዙ chapstick ኦች ብዙ የሚደረግባቸው ኬሚካሎች ስላሉ ለአንዳንድ ሰዎች አለርጂ ያጋጥማቸዋል ማለት ነው። ነገር ግን ቫዝሊን ወይም petroleum gel የምንለው ነገር allergy sensitivity check ተደርጎ ይመስለኛል 6000 ምናምን ሰው ላይ ነው ይህንን check ያደረጉት እና ሁለት ሰው ብቻ ነው ለቫዝሊኑ react ያደረገው እና አንዱ sensitivity check error ነው ያጋጠማቸው አንድ ሰው ነው ማለት ነው። ለዚህ አለርጂ ያለበት። ከሌላ product ኦች ውስጥ ስናነጻጽረው ቫዝሊን አለርጂ በጣም ለሚያስቸግረው ሰው ወይም ደግሞ ፊቱ በጣም sensitive፣ አንዳንድ ሰዎች በጣም ብዙ ነገር መጠቀም አይችሉም፣ ምክንያቱም ፊታቸው sensitive ነው፣ ለብዙ ነገር react ያደርጋል። ስለዚህ ቫዝሊንን ብትጠቀሙ ቫዝሊን ምንም አይነት አንደኛ ሽታ ምናምን ነገር አይደረግበትም። ለምሳሌ ይሄኛው አማራ የሚባል brand ነው። Petroleum gel ወይም ቫዝሊን የምንለው ነገር ነው ማለት ነው። 100% petroleum gel ይላል። Yeah፣ እዚህ ጋር የሚታያችሁ አይታያችሁ አላውቅም። 100% petroleum gel ነው የሚለው። ስለዚህ ንጹህ petroleum gel ነው ማለት ነው። ከዛም ውጭ ደግሞ unscented ነው፣ ምንም አይነት ሽታ የለውም ማለት ነው። በውስጡ vitamin E ብቻ አድርገውበታል ማለት ነው ይሄኛውን። ስለዚህ 100% ነው፣ ምንም አይነት ሽታ የለውም፣ vitamin E ያለው። ስለዚህ sensitive ከሆነ ቆዳችሁ እነዚህን 100% pure የሆኑትን ቫይታሚን የሚኖርባቸውም ሊሆን ይችላል። አሁን አሁን ላይ የሚደረጉ ቫዝሊኖች additional vitamin፣ cocoa butter፣ aloe vera ምናምን ተብሎ አንድ ላይ ይደረጋሉ። ወይንም ደግሞ pure old school የሆነውን የድሮውን ቫዝሊን የሚለውን pure 100% የሆነውን ቫዝሊን መጠቀም ትችላላችሁ። በተለይ ፊታችሁ sensitive ከሆነ ያ በጣም አሪፍ ነው ማለት ነው። ምክንያቱም ፊታችሁ react አያደርግም ለዛ ነገር። አለርጂም ካለባችሁ ያንን መጠቀም ትችላላችሁ ማለት ነው። ሌላው ደግሞ ለጥፍር፣ አንዳንድ ሰው ጥፍራችሁ ቶሎ የሚሳሳባችሁ፣ ቶሎ ቶሎ የሚቆረጥ ወይም የሚሰነጠቅ አይነት ጥፍር ካላችሁ ይህንን ቫዝሊን ከ olive oil ጋር በመቀላቀል መጠቀም ትችላላችሁ ማለት ነው። ለተወሰነ ደቂቃ ልትተው ትችላላችሁ፣ ወይም ተቀብታችሁ ጥፍራችሁ ላይ ልትተው ትችላላችሁ። ጥፍር እንዲጠነክር ያደርግልናል ማለት። ከዛ ውጭ እንደ additional ነገር ቫዝሊን ልትጠቀሙት የምትችሉት ምንድን ነው? ለሽቶ፣ አንዳንድ ሰው ለሽቶ አለርጂ ያለበት እና directly ሽቶውን ቆዳችሁ ላይ ስትነፉት አንዳንድ ሰው ሽታውን ይወደውና ነገር ግን ቆዳው irritate ይሆናል፣ ቆዳው ይቆጣበታል። ስለዚህ እንደዛ ለሚያስቸግራችሁ ሰዎች መጀመሪያ በጣም ትንሽዬ ቫዝሊን ወስዳችሁ እጃችሁ ላይ ካሻችሁ በኋላ እንትኑን perfume ኡን ወይንም ደግሞ ሽቶውን ማድረግ ትችላላችሁ ማለት ነው። ይሄ አንደኛ አለርጂ ለሚያስቸግረው ሰው ያንን ኮት ስላደረጋችሁት already ቆዳችሁ ላይ ስለሆነ directly የማያልፈው አንደኛ ይሄ አለርጂውን ትቀንሱታላችሁ ማለት ነው። ሁለተኛ ደግሞ ሽታችሁ ቀኑ ሙሉ last እንዲያደርግ ያደርግላችኋል ማለት ነው። ወይም ሽቶ ምናልባት ሌላ ጊዜ 2 ሰዓት 3 ሰዓት ሊሆን ይችላል የሚቆየው። እንደዛ አድርጋችሁ ስትጠቀሙት ግን ቀኑ ሙሉ ሽታው እንዳለ ይቆያል ማለት ነው። ስለዚህ ያ እንደ additional እንደ tip የምትጠቀሙት ነገር ነው ማለት ነው። ስለዚህ ቫዝሊን በጣም ጥሩ የሆነ skin care product ነው። አንደኛ በጣም affordable ነው። ማንኛውም ሰው afford ሊያደርገው የሚችለው ወይንም ደግሞ በጣም ውድ የሆነ ነገር አይደለም። መጠቀም እንችላለን ማለት ነው። ቆዳችሁ በጣም ቅባታማ እስካልሆነ ድረስ በጣም ደረቅ ለሆነ ፊት 100% በጣም የሚመከር product ነው ቫዝሊን ማለት ነው። ሁለተኛ ደግሞ መካከለኛ መሀል ላይ ላላችሁም ሰዎች እንደዛው double cleanse እያደረጋችሁ ቫዝሊንን መጠቀም ትችላላችሁ። ከዛ ውጭ ደግሞ ቁስል ቅድም እንዳልኳችሁ ማንኛውም ሆስፒታል ላይ የምናዛቸው ለቁስል ሊሆን ይችላል፣ ከዚማ ሊሆን ይችላል፣ የምናዘው ላይ ፔትሮሊየም አለ። ስለዚህ ቁስል በሚያጋጥማችሁ ሰዓት፣ የሆነ ነገር በሚያቃጥላችሁ ሰዓት ቫዝሊን ወዲያውኑ ብታደርጉበት ቆዳችሁ ቶሎ እንዲድን ያደርግላችኋል ማለት ነው። ስለዚህ ቫዝሊንን መጠቀም ጥሩ ነው። ብቻ ግን ስትጠቀሙ ያው brand ማየት አለባችሁ። ሁልጊዜ እንደምላችሁ ያው ሁሉም brand ጥሩ ነው ማለት አልችልም። እኔም ሁሉንም ተጠቅሜ አላየሁትኝም። ግን opt for like 100% pure petroleum gel ያለባቸው unscented የሆኑትን ለመጠቀም ሞክሩ። ስትጠቀሙ ደግሞ በጣም የበዛ aggressive የሆነ አጠቃቀም ሳይሆን ትንሽ ስለሆነ ቫዝሊን የሚበቃው በጣም ትንሽዬ ብቻ አድርጋችሁ ማታ ማታ ብትቀቡት ይመከራል። ማታ ማታ ማድረግ ትችላላችሁ ማለት ነው። እንደዚሁም ለሰውነታችሁም ቫዝሊንን ብትጠቀሙ በደንብ ቆዳችሁ እንዳይደርቅ እንዳይሸበሸብ ያደርጋል ማለት ነው። ስለዚህ ቫዝሊን ለእነዚህ ነገሮች በጣም ጥሩ beneficial የሆነ benefit የሚሰጥ ነገር ነው ማለት ነው። Only thing ቫዝሊን መጠቀም ያለበት የምለው በጣም ወዛማ ፊት ያለው ሰው ነው። ምክንያቱም ያው ስለሚያባብስ ያንን oil production እናንተ በጣም ፊታችሁ ወዛም የሆነ ሰዎች ባትጠቀሙት ይመረጣል ማለት ነው። ስለዚህ እንግዲህ የዛሬው የቫዝሊን ቪዲዮ ይሄን ይመስላል። I hope ጥያቄዎቻችሁ እንደተመለሱላችሁ፣ ስለ ቫዝሊን ያላችሁ መጥፎ አመለካከትም ከነበረ የተወሰነ እንደተቀየረ እና ቫዝሊን ጥሩ product እንደሆነ እንዳወቃችሁበት ተስፋ አደርጋለሁኝ። በሚቀጥለው በሌላ ቪዲዮ እንገናኛለን። በዚህ ቪዲዮ ላይ ወይም ደግሞ የተለያዩ ጥያቄዎች ካሏችሁ እንደተለመደው comment section ኑ ላይ አስቀምጡልኝ። በተቻለኝ መጠን ለመመለስ እሞክራለሁ ማለት ነው። እስከ ሳምንት ድረስ bye bye።